አቡነ ዘበሰማያት። እግዚእነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ወተወካፌ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ንጹሕ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተክሙ ዘገበርክሙ በእስክሙ እስከ ጊዜ። አበውየ ካህናት ወአኀውየ ዲያቆናት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ።
ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአተ ኩሉ ሕዝብ በሐልዮ በገቢር በነቢብ በሐሳብ እግዚአብሔር።
ይማረን ይሣሃለን እግዚአብሔር። በሰላም ያሳደረን ቸሩ አምላካችን በሰላም እንዲያውለን፣ የአብርሃምን የሳራን ጋብቻ የባረከ ቸሩ አምላካችን የፍቅረ ማርያምን የወለተ ጻድቅን ጋብቻቸውን እንዲባርክልን እንዲቀድስልን አቡነ ዘበሰማያት እንጸልይ።
ጸሎታ ለማርያም ወስእለታ ያድኅነነ እመ ተወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦሙ እመ ተወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖሙ እመ ተወልዳ። ጸሎታ ለማርያም ወስእለታ ለማኅደረ ስብሐት ይዕቀባ እመ ተወልዳ። ጸሎታ ለማርያም ወስእለታ ለሀገሪትነ ኢትዮጵያ ይዕቀባ እመ ተወልዳ። በጸሎተ ማርያም በውዳሴ ማርያም ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለመላእክት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት የተለመነች ወላዲተ አምላክ ለእኛም ትለመነን። ጸሎታችን ከልጇ ከወዳጇ ታሳርግልን። የአብርሃምን የሳራን ጋብቻ የባረከ ቸር አምላካችን የፍቅረ ማርያምን የወለተ ጻድቅን ጋብቻቸውን እንዲባርክልን እንዲቀድስልን አቡነ ዘበሰማያት እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በሁለት ባለቤት እግዚአብሔር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእግዚአብሔር አጋዥነት የጋብቻን ስርዓት እንጀምራለን። ይህ ወንድማችን ፍቅረ ማርያምና ይህች እህታችን ወለተ ጻድቅ ከእናንተ ውስጥ የወንድማችን የፍቅረ ማርያምና የእህታችን የወለተ ጻድቅ መጋባትን የሚከለክል የተወደዳችሁ ወንድሞቼ ሆይ፣ ዛሬ በዚህች ቀን ይህ ወንድማችን ፍቅረ ማርያምና ይህች እህታችን ወለተ ጻድቅ በተቀደሰች ጋብቻ አንድ ልናደርጋቸው ተሰብስበናል። ይህች የተቀደሰች ጋብቻ ከመበደላቸው በፊት ለአዳምና ለሔዋን ከእግዚአብሔር ዘንድ የታዘዘች ናትና፣ ይኸውም ሰው ብቻውን ሊኖር አግባብ አይደለም፣ የሚተረፈው ጓደኛ እንፍጠርለት እንጂ በማለቱ ነው። ሰው በሆነ ጊዜ ትምህርት በጀመረበት ወራት የገሊላ አውራጃ በምትሆን በቃና ወደ ሰርግ ቤት ተጠርቶ በሄደ ጊዜ ፈጽሞ አክብሯታል። ማንም ሰው አእምሮ እንደሌለው እንስሳ የዝሙትን ፈቃድ ለመፈጸም ብቻ በድፍረት ማግባትን አይሻም። እግዚአብሔርን በመፍራት ይህንም ስለ እሱ አስቀድመን የተናገርነው ሁሉ በማወቅ ብትሆን ግቢ የተፈለገችበትን አኳኋን በማስተዋል እንጂ እርሷ ስለ ሦስት ነገሮች ተሰርታለችና ከእነዚህ አንዲቱ ልጆችን ለመውለድ ነው። ይህችን ሰዎች ተራብተው ምድርን ይሞሏት ዘንድ ከእግዚአብሔር የታዘዘች ናት። በሁለተኛይቱ ምክንያት ሰዎች ከዝሙት ይጠበቁባት ዘንድ የክርስቶስ አካል ሕዋስ እንደመሆናቸው መጠን ኑሯቸውን ከርኩሰትም ንጹሕ ያደርጉበት ዘንድ ነው። የክርስቶስ ሕዋሳት የተባሉ ከነውር ከነቀፋ የተለዩ ምዕመናን ናቸው። ይህችን የጋብቻ ሥርዓት ልዑል ክቡር ጳውሎስ ጋብቻ ከሁሉ የከበረ ነው፣ በግብር አንድ ለመሆናቸው ርኩሰት የለበትም በማለቱ በግልጽ ተናግሯታል። ሦስተኛይቱ ግን ትርበ ጓደኛ እንፍጠርለት ተብሎ እንደተነገረ ባልና ሚስት በጌትነትም ጊዜ ቢሆን በድህነትም ጊዜ ቢሆን በደስታም ጊዜ ቢሆን በመከራም ጊዜ ቢሆን በኑሯቸው ሁሉ ይረዳዱባት ዘንድ ነው። የወንድማችን የፍቅረ ማርያምና የእህታችን የወለተ ጻድቅ አመጣጣቸው በተከበረች በተቀደሰች ጋብቻ አንድ አካል ሆነው ኑሯቸውን ያሻሽሉ ዘንድ ነው። ይህ ምስጢር ድንቅ ነው። ይህንም ለክርስቶስ ለቤተ ክርስቲያን ምሳሌ አድርጌ እናገራለሁ ብሎ ቅዱስ ጳውሎስ እንደተናገረ ይህች የጋብቻ ሕግ የከበረች ናት። በልዩ ስምምነት የተደረገች በእግዚአብሔር ትእዛዝ ያልሆነች ጋብቻ ሁሉ ከክርስትና ሕግ እንዳይደለች ባልና ሚስትን አንድ ለማድረግ እንደማትችል እወቁ። ልጄ በፍቅረ ማርያም ይህችን ወለተ ጻድቅን ሚስት ልትሆን በጌታችን ትእዛዝ በሕግ አግብታ ከእሷ ጋር ልትኖር ትወዳለህን? አዎን እወዳለሁ።
አዎ እወዳለሁ።
በድካሟ ጊዜ ታጸናታለህን? አዎን አጸናታለሁ።
አዎ አጸናታለሁ።
በሕማማት ጊዜ ትረዳታለህን?
አዎ እረዳታለሁ።
በሐዘኗስ ጊዜ ታረጋጋታለህን?
አዎ አረጋጋታለሁ።
በስራስ ደስ ታሰኛታለህን?
አዎ ደስ አሰኛታለሁ።
ባለ ዘመን ሁሉ ትከተላታለህን?
አዎ እከተላታለሁ።
አዎን አባቴ፣ ቅድስት ጸሎትህ ትርዳኝ እንጂ፣ ቅድስት ጸሎትህ
አዎን አባቴ፣ ቅድስት ጸሎትህ ትርዳኝ እንጂ
እንዲህ እንዳደርግ ፈቃዴ ነው።
እንዲህ እንዳደርግ ፈቃድህ ነው።
ልጄ ወለተ ጻድቅ ይህን ፍቅረ ማርያምን እንደ ጌታችን ትእዛዝ በሕግ አግብተሽው እየታዘዝሽለት ሁልጊዜ ፈቃዱን እየፈጸምሽ ባለ ዘመንሽ ሁሉ እሱን እየተከተልሽ ከእሱ ጋር ልትኖር ትወጃለሽን? አዎን አባቴ፣ ቅድስት ጸሎትህ ትርዳኝ እንጂ፣ ቅድስት ጸሎትህ ትርዳኝ እንጂ እንዲህ እንዳደርግ ፈቃዴ ነው።
ቅዱስ ጸሎትህ ትርዳኝ እንዲህ እንዳደርግ ፈቃድህ ነው።
እኔ ፍቅረ ማርያም
እኔ ፍቅረ ማርያም
ከዚህች ቀን ከዚህ ሰዓት ጀምሮ ሚስት ትሆኚኝ ዘንድ ከእኔም ጋር ትኖሪ ዘንድ አንቺን ወለተ ጻድቅን ተቀብዬሻለሁ።
ከዚህች ቀን ከዚህች ሰዓት ጀምሮ ሚስት ትሆነኝ ዘንድ ከእኔ ጋር ትሆነኝ ዘንድ አንቺን ወለተ ጻድቅን ተቀብዬሻለሁ።
እኔም በፍጹም ልቡናዬ አንቺን ብቻ እወዳለሁ።
እኔ በፍጹም ልቦናዬ አንቺን ብቻ እወዳለሁ።
በተቻለኝ ሁሉ ግዳጅሽን እፈጽማለሁ።
በተቻለኝ ሁሉ ግዳጅሽን እፈጽማለሁ።
በጎ ቀንም ክፉ ቀንም በብልጽግናም ጊዜ
በጎ ቀንም ክፉ ቀንም በጉስቁልናም ጊዜ በችግርም ጊዜ ቢሆን በረሃብም ጊዜ ቢሆን
በችግርም ጊዜ ቢሆን በሕማም ጊዜ በጤንነትም ጊዜ ቢሆን
በጤንነትም ጊዜ ቢሆን ከአንቺ አልለይም።
አንቺን አልለይም። ስለዚህ እንደከበረች እንደ ጌታችን ትእዛዝ ከአንቺ ጋር ቃል ኪዳኔን አጸናለሁ።
ስለዚህ እንደከበረች እንደ ጌታችን ትእዛዝ አንቺ ጋር ቃል ኪዳኔን አጸናለሁ።
እኔ ወለተ ጻድቅ ከዚህች ቀን ከዚህ ሰዓት ጀምሬ
እኔ ወለተ ጻድቅ ከዚች ቀን ከዚህ ሰዓት ጀምሬ
ባል ልትሆነኝ ከእኔም ጋር ልትኖር አንተ ፍቅረ ማርያምን ተቀብያለሁ።
ባል ልትሆነኝ ከእኔም ጋር ልትኖር አንተ ፍቅረ ማርያምን ተቀብያለሁ።
እኔም በፍጹም ልቡናዬ አንተን ብቻ እወዳለሁ።
እኔም በፍጹም ልቦናዬ አንተን ብቻ እወዳለሁ።
በተቻለኝ ሁሉ ግዳጅህን እፈጽማለሁ።
በተቻለኝ ሁሉ ግዳጅህን እፈጽማለሁ።
ለቃልህም እታዘዛለሁ።
ለቃልህም እታዘዛለሁ።
በበጎ ቀንም ቢሆን በክፉ ቀንም ቢሆን በብልጽግናም ጊዜ ቢሆን በድህነትም ጊዜ ቢሆን በሕማም ጊዜ ቢሆን በጤንነትም ጊዜ ቢሆን ከአንተ አልለይም።
በበጎ ቀንም በክፉ ቀንም በብልጽግናም ጊዜ በድህነት ጊዜም ቢሆን በሕማም ጊዜ ቢሆን በጤንነት ጊዜ ከአንተ አልለይም።
ስለዚህ እንደከበረች
ስለዚህ ከተከበረች እንደከበረች
እንደከበረች እንደ ጌታችን ትእዛዝ ከአንተ ጋር ቃል ኪዳኔን አጸናለሁ።
እንደ ጌታችን ትእዛዝ ከአንተ ጋር ቃል ኪዳኔን አጸናለሁ።
በሶርያ ባሉ በሁለቱ ወንዞች መካከል ከአባቶች አለቃ ከአብርሃም ጋር መወዳጀትን ያስቀደምክ እግዚአብሔር ሆይ ኢያቦርን ለልጁ ለይስሐቅ ሚስት ሊያጭለት በላከው ጊዜ የተከተለው የርብቃን መልክ ባየ ጊዜ በውሃ መቅዳት ምልክትን ተልእኮን የፈጸምክለት አንተ ነህ። አቤቱ አንተ አሁንም የባሮችህን የፍቅረ ማርያምና የወለተ ጻድቅን የጋብቻቸውን ስምምነት ባርክ። በመካከላቸው የተደረገውን ቃል ኪዳን ጠብቀህ ባርካቸው፣ በፈጻሚነት ፈጽምላቸው፣ ያለመታወክ ያለማንጎራጎር አኑራቸው። በማትሰፈር በማትቆጠር ቸርነትና ርኅራኄ በታዳጊነትና በይቅርታ የጉልምስናቸውን ዘመን ጠብቅ። አንተ የሁሉ ፈጣሪ ነህና ሁሉ በእጅህ ተፈጥሮ የተያዘና በስልጣን የሚታዘዝ ነው። ጥንቱን ወንድና ሴትን ፈጠርህ። ከአንተ የተገኘ አጯን ከባሏ ተቀበለች፣ ባሏም ከእሷ የሰው ዘር እንዲፈጠር ሚስት አደረጋት። አሁንም ለቃል ኪዳናቸው ምልክት ያቀረብናቸውን እነዚህን ቀለበቶች ባርክ።
በቀኝ እጅ ያዝ። ቀለበቷን ከጣቷ ጋር ገልበጥ አድርገህ ይህችን በዚያኛው እንዲህ እንዲህ አድርገህ እንደሱ ጣቷ
ወለተ ጻድቅ ሆይ፣
ወለተ ጻድቅ ሆይ፣
እኔ ፍቅረ ማርያም አንቺን ሚስት ትሆኚ ዘንድ አጨሁሽ
እኔ ፍቅረ ማርያም አንቺን ሚስት ትሆኚኝ ዘንድ አጨሁሽ።
አጨሁሽ። ለማጨቴ ምልክት ይሆን ዘንድ
ለማጨቴ ምልክት ይሆን ዘንድ ይህን ቀለበት ሰጠሁሽ።
ይህን ቀለበት ሰጠሁሽ። እንግዲህ ከዚህች ዕለት ከዚህ ሰዓት ጀምሮ ያገኘሁትን ሁሉ ከአንቺ ጋር አንድ አደርጋለሁ።
እንግዲህ ከዚህች ዕለት ከዚህች ሰዓት ጀምሮ ያገኘሁትን ሁሉ ከአንቺ ጋር አንድ አደርጋለሁ።
ለዚህ ምስክሬ አብ ወልድ መንፈስ ቅዱስ ናቸው።
ለዚህ ምስክሬ አብ ወልድ መንፈስ ቅዱስ ናቸው።
እልል በሉ።
ያዥ። በቀኝ እጅሽ ያዥ።
ጌታዬ ፍቅረ ማርያም ሆይ፣
ጌታዬ ፍቅረ ማርያም፣ እኔ ወለተ ጻድቅ አንተን
እኔ ወለተ ጻድቅ አንተን ባል ትሆነኝ ዘንድ አጨሁህ።
ባል ትሆነኝ ዘንድ አጨሁህ።
ለማጨቴ ምልክት ይሆን ዘንድ ይህን ቀለበት ሰጠሁህ።
ለማጨቴ ምልክት ይሆን ዘንድ ይህን ቀለበት ሰጠሁህ።
እንግዲህ ከዚህች ዕለት
እንግዲህ ከዚህች ዕለት ከዚህ ሰዓት ጀምሮ ያገኘሁትን ሁሉ
ከዚህ ሰዓት ጀምሮ ያገኘሁትን ሁሉ ከአንተ ጋር አንድ አደርጋለሁ።
ከአንተ ጋር አንድ አደርጋለሁ።
ለዚህ ምስክሬ
ለዚህ ምስክሬ አብ ወልድ መንፈስ ቅዱስ ናቸው።
አብ ወልድ መንፈስ ቅዱስ ናቸው።
ያሰናይት ሶስታቸው
ሰውን የፈጠርከው የምታጽናናው ሴትን ረዳት አድርገህ የሰጠኸው ንጉሣችን እግዚአብሔር ሆይ፣ አሁንም አንተ ለእነዚህ ወጣቶች ለሙሽራው ለፍቅረ ማርያምና ለሙሽራይቱ ለወለተ ጻድቅ አዋጅ ናቸው። ዛሬ ለአንድነታቸው ቀለማ በምትሆን ቃል ኪዳን አንድ እንዳደረጋቸው ለአንድነታቸው ምልክት ይህን ቀለበት እንደሰጣቸው ፍጽምት ለሆነች አንድነት አብቃቸው። በስምምነት አንድ ወደ መሆን የሚደርሱበትን ምክር ግለጽላቸው፣ በፍቅር አጽናናቸው። ፍቅር አንድነትን እሰጣችኋለሁ በላቸው። አንተ የሁላችን ሰላም ነህና ሰላምን ስጣቸው። እኛም ከአንድ ልጅና በሕይወት ከሚሆን ከመንፈስ ቅዱስ ጋር ለአንተ እስከ አርያም ይድረስልን ብለን ክብርና ምስጋና እናቀርብላለን። ዛሬም ዘወትርም ለዘላለሙ። ወንድሞቼ ሆይ እግዚአብሔር በጽኑ ስልጣን ይጠብቃችሁ፣ የቀና ሃይማኖትን ደስ የሚያሰኝ ምግባርን ይስጣችሁ። እሱ በጌትነቱ ከፍ ከፍ ይበልና ለሚፈሩ ሰዎች ፍጻሜያቸውን ወደ በጎ መስማማት አድርጓልና። እግዚአብሔር ስም አጠራሩ ከፍ ከፍ ይበልና ፍጥረትን ሁሉ ፈጥሮ በፈጸመ ጊዜ እንዲህ አደረገ። የፈጠረውን ተመለከተ፣ መልካም ፍጥረትም እንደሆነ አየ። ስም አጠራሩ ከፍ ከፍ ይበልና ሰውን በመልካችን አምሳል እንፍጠር አለ። አዳምም እውቀት፣ ማስተዋል፣ መናገር የሚገኝባትን ነፍስ ያለው አድርጎ ፈጠረው። በኦሪት ለሙሴ እንደተናገረ ካህን፣ ንጉሥ፣ ነቢይ አደረገው። ዳግመኛም አዳም ብቻውን ሊኖር አግባብ አይገባውም፣ የምትረዳው ሚስት እንፍጠርለት እንጂ አለ። በአዳም ላይ እንቅልፍ አመጣበትና ከጎኑ አንዲት አጥንት ነስቶ ስለ እሷ ፈንታ ሥጋ መላው። ከዚያ ጎን ሴትን ፈጥሮ ስሟን ሔዋን ብሎ ጠራት። አዳም ከእንቅልፉ በነቃ ጊዜ ይህች አጥንት ከአጥንቴ ይህች ሥጋ ከሥጋዬ የተከፈለች ናትና ሚስት ትሁነኝ ብሎ ወደ እሷ ቀረበ። የሴት ተፈጥሮዋ እንዲህ ከወንድ ወገን ከሆነ ከወንድ ስልጣን ትእዛዝ በታች ትኑር፣ እሱም ይዘንላት ይራራላት እንጂ ጣል ጣል አያድርጋት። እሷም በእሱ ላይ አትታበይ፣ በፍጹም ፍቅር በበጎ ምግባር በቀና ምክር የተስማሙ ይሁኑ እንጂ ከእነሱ አንዱ ስንኳ ያለመጓደል ምክር አይስራ። ምክራቸው በጎ ይሁን። እነሆ እግዚአብሔር ጋብቻን በብሉይ በአዲስም አክብሯል፣ በዚህ እውነተኛ ምስክር ሆኗልና። ወንድ አባቱና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ ይሆናሉ በማለታቸው። ዳግመኛም ቅዱስ ወንጌል እግዚአብሔር አንድ ያደረገውን ሰው አይለይ ብሏል። ዳግመኛም ሰው አባትና እናቱን ያክብር፣ ፈቃዳቸውን ፈጽሞ ይፈጽም፣ ጸጋና በረከት ይደረግለት ዘንድ
እግዚአብሔር።
ዕድሜውን ያበዛለት ዘንድ። ዳግመኛም ቅዱስ ጳውሎስ ወንዶችን ሴቶቻችሁን እንደ ራሳችሁ አድርጋችሁ ውደዱ ብሏል። ሴትን ለባሏ አካል አደረጋት፣ ማንም ሥጋውን ሊጠላ የሚቻለው የለም በማለቱ። ዳግመኛም የክርስቶስን ክብር ለሚሆን እግዚአብሔር እንደምትታዘዙ ለባሎቻችሁ ተገዙ ብሏል። ዳግመኛም ጌታችን ኢየሱስ ክርስቶስ ስለ እሷ ሰውነቱን ለሞት የሰጠላት ምእመናን እንደሚወዳት ባልም ሚስቱን እንዲወድ አዟል። ዳዊትም በመዝሙሩ እንዲህ ብሏል፣ እግዚአብሔርን የሚፈሩ ሰዎች ልዑላን ክብር አላቸው። በሕጉ ጸንተው የሚኖሩ የድካምን ፍሬ ተመገብ፣ አንተ ብፁዕ ትባላለህ፣ በጎ ነገር ይደረግልሃል። ሚስትህም በቤት አዳራሽ ውስጥ እንደ አማረ ወይን ትሆናለች። ልጆችህም በማዕድህ ዙሪያ እንደ አዲስ ዘይት ተክል ይሆናሉ። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል፣ ባለ ዘመኑ በጎ በጎ ልጆችን ያያል። የነቢያትን ትንቢት ለመፈጸም ይሆን ዘንድ ከቅድስት ድንግል ሰው የሆንክ እግዚአብሔር ሆይ ወንድ ከሴት ጋር አንድ እንዲሆን ያዘዝክ አንተ ነህና፣ አቤቱ ዛሬም ለእነዚህ ለባሮችህ ለፍቅረ ማርያምና ለወለተ ጻድቅ ያደረግነውን የጋብቻ ሕግ ባርክ። በአንተ ለሚገኝ በረከት የበቃ አድርጋቸው። ፈጣሪያችን ሰውን ከምድር የፈጠርከው አንተ ነህ። ሕይወትን የምታድል ፈቃድህን ደስ ያሰኙ ዘንድ የባሮችህ የፍቅረ ማርያምና የወለተ ጻድቅን አንድነታቸውን ያላንዳች መሰናክል ፈጽም። የሰው ዘር ይበዛ ዘንድ ወንዶችንም ሴቶችንም ልጆች እንድትወልድ ሴትን ከጎን የፈጠርክ አንተ ነህ። ጓደኛው ረዳቱ ልትሆን የሰጠኸው አንተ ነህ። ዛሬም አቤቱ የባሮችህን የፍቅረ ማርያምና የወለተ ጻድቅን አንድ መሆን ባርክ። በምታበዛ ቸርነት ይበዙ ዘንድ የተባረከ ዘርና አንተን በማምለክ ጸንቶ መኖርን በጎ መስራትን ስጣቸው። በፈቃደ ሥጋ በፈቃደ ነፍስ አንድ እንዲሆኑ አንተን መፍራትን አሳድርባቸው።